ባለትዳርና የሶስት ልጆች እናት ነኝ። ባለቤቴ ሌሊት እየተነሳ ኦንላይን ምግብ እያዘዘ ብቻውን እንደሚበላ የደረስኩበት በአጋጣሚ ነበር። እንቅልፋም የምባል ሰው ባልሆንም ከተኛው ግን ምንም የማልሰማ አይነት ሰው ነኝ። ባልተለመደ መልክ ግን አንድ ምሽት መተኛት አቅቶኝ እንዲያው ጋደም ባልኩበት አይኖቼን ጨፍኜ እንቅልፍ እየተጠባበቅኩ የባለቤቴ ስልክ በ silent mode ሆኖ vibrate ሲያደርግ ሰማሁ። ጆሮቼን አቅንቼ በዚህ ሰዓት ማን ሊደውልለት ይችላል ብዬ ማዳመጤን ቀጠልኩ። ድምፁን አጥፍቶ ካጠገቤ ተነስቶ ወደ መኖሪያ ክፍል ሄደ። ወዲያውም የውጭውን በር ከፍቶ ወደ ታች ሲወርድ ሰማሁት። አይኖቼን እንደጨፈንኩ የት ሊሄድ ይችላል ብዬ ስጠባበቅ 10 ደቂቃ፣ 20 ደቂቃ፣ 30 ደቂቃ መቆጠር ጀመረ። በጣም ግራ እንደገባኝ እዛው በተኛሁበት እስከሚመጣ ድረስ ጠበቅኩት። አንድ 30 ደቂቃ ከቆየ በኋላ ተመልሶ አጠገቤ መጥቶ ተኛ። ምንም ሊገባኝ አልቻለም። በሚቀጥለውም ቀን በተመሳሳይ ሁኔታ አዲስ ነገር ካለ ብዬ ጠበቅኩ። ምንም ነገር አልነበረም። ብቻ የዛ ሰሞን እንቅልፍ አቆምኩ ማለት ይቻላል። ሌሊት ላይ እሱን እንደ ፖሊስ ስጠባበቅ፣ ቀን ቀን ሳንጎላጅጅ ውላለሁ። ደግነቱ የቤት እመቤት ነኝ፣ ከልጆቼ ጋር እቤት ነበር የምውለው። እናም በተመሳሳይ ሁኔታ ሳምንት ሳይሞላው ስልኩ በተመሳሳይ አካባቢ ሰዓት ላይ ድምፅ ሲያሰማ ሰማሁኝ። Silent ያደርገዋል። Silent እንደማያደርግ አውቃለሁኝ፣ ግን ሌሊት ሌሊት silent ማድረግ ጀምሯል። በተመሳሳይ ሁኔታ ወጣ። ተከትዬ በመስኮት መከታተል ጀመርኩኝ። በር ጋ እንደቆመ ይታየኛል። ከዛ በኋላ እዛው ብዙ ሰዓቶች ከቆየ በኋላ ከ20 ወይም 30 ደቂቃ በኋላ አሁንም ተመልሶ መጥቶ አጠገቤ ተኛ ማለት ነው። ከዛ ምንድነው የወሰድኩት አማራጭ? የ security ካሜራውን መከታተል ነው። Security ካሜራውን ለአንድ ወር ምናምን የሚሆነውን በተመሳሳይ ሰዓት ስንተኛ ያለውን ሁሉንም ለማጣራት ሞከርኩኝ። ካሜራው ላይ ያገኘሁትኝ መረጃ ግን በጣም የሚያሳቅቅ ነበረ። ባለቤቴ ሌሊት ሌሊት በአብዛኛው ፒዛ፣ በርገር የመሳሰሉትን fast ምግቦች እያዘዘ ስልክ ይደውልለታል። Deliver የሚያደርገው ሰው ወጥቶ ይቀበላል። ብዙ ጊዜ እዛው በር ላይ ነው ካሜራው፣ የበሩ በር ፊት ለፊት ያለውንም ስለሚይዝ በር ላይ ነው የሚጠቀመው። እዛው ውጪ garbage ውስጥ ወረቀት ምናምን ከቶ ይመለሳል ማለት ነው። የመሰለኝ የነበረው የት እየማገጠብኝ ነው ብዬ ነበር ያሰብኩት። ግን በምግብ ብቻ መሆኑ ደስ ብሎኛልም ደብሮኛልም። ምክንያቱም ሶስት ልጆች አሉኝ እንዳልኳችሁ እና ትንንሾች ናቸው። ደስ አይልም? ምን ትላላችሁ? እናንተ ብትሆኑ ምን ታደርጋላችሁ? ላሳቅቀው አልፈለኩኝም። ምንም እንዳልተፈጠረ ነው ቀን የሚሆነው act የሚያደርገው። ምናልባት የ food disorder እንደዚህ አይነት ሰዎች እንዳሉ ኢንተርኔት ላይ አየሁኝ። Binge eating ነው የሚባለው፣ እንደዚህ ተደብቀው እንትን የሚሉ ሰዎች ማለት ነው። እናንተ ብትሆኑ ምን ትላላችሁ ነው የዛሬው ታሪክ። አስተያየታችሁን ጻፉ። Subscribe፣ like እያደረጋችሁ ተመሳሳይ ታሪኮችን